ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ምን አዲስ ፕሮግራማችን ነው በጄቲቪ ኢትዮጵያ። በቀጣይ የጋበዝኩላችሁ እንግዳዬ ዮሐንስ አስፋው ይሰኛል። በ modeling ሙያ ላይ የተሰማራ ወጣት ነው። በቅርቡ በማያሚ ፍሎሪዳ በተዘጋጀ ውድድር ላይ አሸናፊ በመሆን እንግዲህ የዋንጫ ሽልማት ይዞልን ነው የመጣው። ከእሱ ጋር የምናደርገውን ቆይታ እንድትከታተሉ እንጋብዛለን። በቅድሚያ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ያው ከሀገር ውስጥ ከመውጣት በፊት ቀደም ብለን ተገናኝተን ነበርና ባዶ እጅህን እንዳትመጣ ብዬ ነበር። አላሳፈርከንም።
በሚገባ።
ምንድን ነው ይዘህ የመጣኸው?
ዋንጫ ነው። ያው ውድድሩ ትንሽ ከባድ ነበር። ያው እንግዲህ ፉክክር አይደለም።
የወርቅ ዋንጫ ነው።
አዎ፣ አይመስልም?
አዎ፣ በጣም ደግሞ ከባድም ነገር ይመስላል።
አዎ፣ ከባድ ነው። በጣም ከባድ ነው። ያው ትልቅ ዋንጫ ነው። እነሱ ትልቅ
እስቲ ስለ ውድድሩ ንገረኝ እስቲ፣ እንዴት ነበረ? መጀመሪያ እንዴት ተካፈልክ ወደ ውድድሩ? እንዴት ልትሄድ ቻልክ? በውድድሩ ላይ የነበረውም ነገሮች ይኖራሉ ብዬ አስባለሁ።
ልክ ነው።
እስቲ በተብራራ መልኩ መልስልኝ።
ማያሚ ፍሎሪዳ ላይ የተወዳደርኩበት 2016 መጀመሪያ ተወዳድሬ ነበር። ከዛ ላይ ያሉኝ ነገሮች አይተው ነው invite ያደረጉኝ ማለት ነው። እና ወደዛ ቀን ነው። ውድድሩ ትንሽ ከባድ ነበር። 32 ሀገሮች ነበሩ። እነሱ በፋሽን የሆነ ትልቅ ደረጃ ደርሰዋል እና እሱ እንዳለ ሆኖ ነው ያው አሸንፌ የመጣሁት ማለት ነው። እና ውድድሩ በጣም ከባድ ነው። እኛ አሁን ስናየው ፋሽን ስንባል፣ ሞዴል ሲባል እንደ ቀላል እናየዋለን እንጂ category ው በጣም ከባድ ነው። እና እንደ beauty contest ደግሞ ስታስበው ፋሽንና beauty contest በጣም የተለያየ ነው። ፋሽንና beauty contest፣ beauty contest ማለት አገርህን ወክለህ ነው የምትሄደው። ትልቅ ውድድር ነው። ስለ ሀገር ማንነት፣ ኢትዮጵያ ምን እንደሆነች። መጀመሪያ ልክ እኔ እንደውም ስሄድ አልጠበቁኝም ነበር። እንደ ማሟያ ነገር ነበር ያደረጉኝ። እና ለብሼ ስወጣ physical ኤን ሲያዩት፣ ከእነሱ ጋር fit ሳረግ አንተ ኢትዮጵያዊ ነህ ያሉኝ። ምክንያቱም እነሱ mind ኣቸው ውስጣቸው ያለው ይሄ ድህነት እንደዚህ አይነት ነገሮች ረሃብ ችግር ውስጥ ነው ያለን ብለው ነው የሚያስቡት እና ጭራሽ ወደ ፋሽንም መሄድ አይመስላቸውም።
ረሃብ ምናምን
እና ቀስ በቀስ ሲያዩ ይሄ sociable ስሆን፣ ያሉትን ነገሮች ስለ ፋሽን ሳስረዳቸው፣ ስለ ኢትዮጵያ በእጅ አበላላችን ሳሳያቸው እና በጣም excited ሆኑ። እንዴ ኢትዮጵያ እንደዚህ ነች እንዴ ምናምን ማለት ጉግል ማድረግ ጀመሩ እና የት ነው በቃ እንደዚህ በደንብ detail ማወቅ ፈለጉ ማለት ነው ተወዳዳሪዎችም። እና 32ቱም ሀገሮች የየራሳቸውን ባህል እዛ ጋር ያሳያሉ። የባህል ልብስ አድርገው ይወጣሉ። ስለ ባህላቸው፣ ስለ እሴታቸው፣ ስለ ወጋቸው ለእያንዳንዱ ያስረዳሉ። ሚዲያዎች ይመጣሉ፣ ትልልቅ ሚዲያዎች እዛ ስለ ኢትዮጵያ ማንነት ምንድነች፣ የት ነው የምትገኘው የሚባሉትን ነገሮች እዛ በደንብ ታስረዳለህ ማለት ነው። ከዛ በኋላ ነው ይሄ sociable መሆንን፣ አንተ አገርህን እውነት ትወዳለህ ወይ የሚባሉትን ነገሮች በደንብ ታይቶ ከዛ በኋላ ነው ውጤቶች የሚታዩት ማለት ነው።
እንደው አንተ የተለያዩ category ዎች ያሉ ብዬ አስባለሁ እና አንተ የተሸለምክበት፣ ሽልማት ያገኘህበት ውድድር በየትኛው category ነው?
Category ው አምስት category ነው ያለው እና Mister Model Africa፣ Mister Europe፣ Mister American አሉ፣ እነ India አሉ እና አምስት category ነበር። ከአምስቱ ሁለት ነው ያሸነፍኩት እኔ፣ best runway እና best model of Africa የሚባለውን ውድድር ነው ያሸነፍኩት ማለት ነው። እና አዎ፣ ሁለት ነው ያሸነፍኩት።
ሁለት ነው ያሸነፍከው? ታዲያ አንድ ዋንጫ ለሁለቱ አንድ ዋንጫ።
ሁለቱን እንደ አንድ ላይ ነው። ይሄ best runway ሲባል like እንትን ይሰጣል፣ recognition ይሰጣል። ያው ያጨበጭቡልሃል። ከዛ በኋላ ሁለቱን አንድ ላይ አድርገው ነው የሰጡኝ ማለት ነው።
አንደኛውን በጭብጨባ ነው ይዘህ የመጣኸው ማለት ነው።
አዎ፣ እንደዛ እና ሁለቱ ተጨምቆ ነው አንድ ላይ የተሰጠኝ ማለት ነው። እና ውድድሩ በጣም ከባድ ነበረ። Like ሰው እንደሚያስበው አይደለም። እና ጠዋት ትነሳለህ። እነሱ ከላይ ሆነው፣ እነሱ like group አለን፣ WhatsApp group ላይ፣ እዛ ላይ የሚጻፍልህ ማለት ነው። እና ready ነው የምትሆነው። እንደዚህ አድርግ፣ እንደዚህ አድርግ ትባላለህ። ሌሊት 12 ሰዓት ላይ በእኛ ትነሳለህ። ዋና አለ፣ sociable መሆን አለብህ። እነሱን ማስረዳት፣ ቀድመህ በልጠህ መገኘት አለብህ። እያንዳንዱ እንቅስቃሴ active መሆን አለብህ። እሱ እሱ ነገሮች ታይቶ ነው እነዛን ዳኞችን አሳምናቸዋለሁ ወይ የሚባሉትን ነገሮች ካሳመንክ በኋላ ነው ወደ final ደረጃ የሚያመጡ ማለት ነው።
ምን ያህል ቀናት ነው የፈጀው ግን ውድድሩ?
15 ቀን ነው። 15 ቀን ማያሚ Fashion Week ነበር እና best best ተብሎ ከ32ቱ 13 ተመርጠን 13ታችን fashion show ሰርተናል ማለት ነው።
እዛው fashion show ላይም ሰርታችኋል?
Fashion show ም ሰርቻለሁ ማለት ነው። እንደውም በአጋጣሚ late ሆኜ የነበረ የሄድኩት 3 ቀን ማለት ነው ውድድር እና like ትኩረት አልሰጡንም። እንዳልኩ ቅድም ኢትዮጵያን ሲባል ያው በረሃብ በምናምን ስለምንታወቅ እሱ ነገሮች ጭንቅላታቸው ውስጥ ስላለ ግን ሲያዩን ከዛ በኋላ more በደንብ ትኩረት ማድረግ ጀመሩ። ሚዲያዎችም ስለኔ በደንብ መጠየቅ ጀመሩ፣ መዘገብ ጀመሩ እና በጣም አሪፍ ጊዜ ነበር ማለት ነው። Challenge ኦች አሉ። እሱን challenge ኦች ታልፋለህ ማለት ነው።
ማያሚ ያው የመዝናናት እና ከፋሽን ጋር የተያያዘ ከተማ ነው እና እንዴት ወደድከው?
አዎ።
እኔ በጣም ስለምወደው ነው። እስቲ አውራኝ፣ እሱ የመጀመሪያ አጋጣሚህም ስለሆነ።
ማያሚ በጣም በጣም like የምታምር ሀገር ነች ማለት ነው። በጣም የምታምር ማለት ነው። እኔ ብዙ ሀገሮች በ fashion industry ሄጃለሁ እና እውነት በጣም ማያሚ በጣም ታምራለች። ማታ ላይ ደግሞ ስታያት ሌላ ውበት ነው ያላት ማለት ነው። እያንዳንዱ ህዝቡ፣ weather ኡ ልክ የኢትዮጵያ weather ነው ያለው እና ሁሉም በቃ like ሁሉም በጣም like ተከባብሮ ይሄ sociable ሆኖ ልክ እንደ ኢትዮጵያ ነገር ነው እና ደስ ይላል በጣም።
አዎ የተለያዩ ቱሪስቶች የሚመጡባት ሀገር ሲሆን እንደዚህ አይነት ሀገሮች በአብዛኛው እንደዚህ ናቸው።
አዎ፣ ቱሪስቶች በጣም ቱሪስቶች አሉ እና በጣም ውድ ነው። በጣም ውድ ነው፣ ውድ ነው፣ በጣም ውድ ነው እና beach ዳር ነው የሚበዛበት። Beach ዳር እንሄዳለን ከሞዴሎቹ ጋር ተሰብስበን። እዛ ያሉት በጣም እንደዚህ like እንደዚህ fan ኦች ምናምን አድናቂዎች ምናምን celebrity የሚኖሩበት ሀገር ነው እና ሞዴሎች ናቸው ምናምን ሲባል like ለእኛ ትልቅ ትኩረት ያደርጉልናል፣ ቅድሚያ ይሰጡናል ምናምን። በጣም አሪፍ ጊዜ ነበር፣ ደስ ይላል።
ወደ modeling ህይወት ስንመጣ አሁን እንግዲህ አሸናፊ የሆንክ የተለያዩ ሀገራት ላይ እየሄድክ ያለበትን ሙያ እንደው በአጋጣሚ እንደተቀላቀልክ ነው የሰማሁት እና እንዴት ነው እስቲ ወደዚህ ኢንዱስትሪ የገባኸው?
በአጋጣሚ ጆሲ ወደ ፒያሳ ሄዳለሁ እና ከወንድሜ ጋር ነው። እኔ በጣም የምወደው ብዙ ቦታ የተናገርኩት ሞዴል አለ እና ክላይሜት ይባላል እና እሱ አዎ ክላይሜት ይባላል።
ክላይሜት ስሙ ነው ማለት የቤተሰብ ያወጡለት ስም እንጂ የቤት ስሙ አይደለም።
አዎ፣ ቤተሰብ ያወጡለት ስም ነው። አይ፣ የቤት ስሙ አይደለም፣ ክላይሜት ነው። በጣም አዎ።
መታወቂያው ላይም ክላይሜት ነው የሚለው። በጣም የሚገርም ነው።
አዎ እና I don't know፣ አላውቅም እና እከታተለዋለሁ ብዙ ጊዜ ማለት ነው እና
ለምን ተባለ? እሺ
I think ወይ አየር ይቀያየር ይሆናል።
ምናልባት ጸባዩ እንደ አየር ሁኔታ ይቀያየር ይሆናል እንዴ?
እውነት አየር እንትኑ ልጁ በጣም ጸባዩ ደስ ይላል። ዩቲዩብ ላይ በጣም እከታተለው ነበር እና ብዙ ጊዜ የሚያደርጋቸው ነገሮች ሚላን Fashion Week ላይ፣ ኒውዮርክ ላይ ይሰራል እና ሁሌ የእሱን ነገር ዩቲዩብ ከፍቼ ሳይ ወንድሜ በጣም ይከታተለኛል ማለት ነው። በዚህ አጋጣሚ ወንድሜ በጣም ነው የምወደው፣ አለማየሁ አስፋውን እጅግ በጣም ላከብረው እወዳለሁ። እና ወደ ፒያሳ እየሄድን አቢሲኒያ የ modeling ተቋም አለና እዛ በግድ አስገባኝ። እዛ ከገባው በኋላ በሳምንቱ ስራዎች መጡልኝ። ከዛ በኋላ ብዙ ስራዎችን መስራት ጀመርኩኝ። ከዛ የመጀመሪያውን የኢትዮጵያ beauty contest ወደ ኤሮፓ ቀናው። ከዛ በኋላ ደግሞ ማያሚ ያቀናው ማለት ነው።
እንደው ስለ Europe ም ጉዞ ንገረኝ እስቲ። ምክንያቱም Europe ም እንደዚሁ አንድ አጋጣሚ እንደነበረ ከዚህ በፊትም እኔ በምን አዲስ ፕሮግራም ላይ አንድ የጋበዝኩት ሞዴል ነበረ።
አዎ okay።
ከሱ በፊት የሄድከው አንተ መሰልከኝ።
አዎ፣ ከሱ በፊት እኔ
እስቲ ስለሱም አውራኝ። እንዴት ሄድክ? እድሉ እንዴት ተፈጠረ?
ምን መሰለህ ጆሲ፣ የመጀመሪያው ብዙ ጊዜ እኔ social media ላይ እንቀሳቀሳለሁ እና እንደዚህ unique picture ኦችን ነው እኔ የምለቀው ማለት ነው። እና ብዙ ጊዜ ይሄ አሜሪካ ያሉት ማናጀሮች ያናግሩኛል እና ሲያናግሩኝ በጣም አንድ ቅን የሆነ ሰውዬ አለ እና ብዙ ጊዜ text ያደርግልኛል፣ መልስለታለሁ፣ ተግባባም ማለት ነው። እና ሳጣራ ሳውቀው እነ ድሮ እነ ሳያትን ብዙ ነገሮችን ያደረገላቸው help ያደረጋቸው ሰው ነው እና ለምንድን ነው እንደዚህ አይነት contest አለ ለምን አትወዳደርም አለኝ እና በጣም excited ሆንኩኝ። ምንም ከሀገር ወጥቼ አላውቅም እና ደስ ይለኛል አልኩት። ከዛ የመጀመሪያውን $500 የሚከፈል ነበረ። እሱን ከፈለልኝ። ባካሽ ዊልሰን ይባላል። እጅግ በጣም የምወደው የማከብረው ሰው ነው እና ልክ ወደዛ እንዳቀናው ትኬት ራሴ ነው የቻልኩት። የሀገሬን ባንዲራ አድርጌ ሄድኩኝ እና ልክ እዛ ስገባ እንዳልኩ መጀመሪያም እዛም ስለ ፋሽን ብዙ የማያውቁትም ኢትዮጵያን ማለት ነው። የመጀመሪያ ነው እና beauty contest ምን እንደሆነ አላውቅም። እዚህ ብዙ fashion show ዎችን ሰርቻለሁ። ልክ ሳየው መድረኩን ደነገጥኩ። ትልቅ መድረክ ነው፣ በጣም ትልቅ መድረክ ነው እና በሴቶች ብዙ ሄዶ ያውቃሉ፣ በወንዶች ማንም ሄዶ አያውቅም። የመጀመሪያ እኔ ነኝ የሄድኩት እና ልክ ሳየው እንትኑን ደነገጥኩኝ በጣም ማለት ነው። እንዴት እኔ እንደዚህ እንዴት ልገባ ቻል? ከዛ ራሴን በቃ እንትን አልኩኝ። እነሱ ሆሊውድ ውስጥ የሚሰራ የአሜሪካዊ አሜሪካን ወክሎ የመጣው ብዙ ፊልሞችን ይሰራል። ቦሊውድ ውስጥም ህንዱም ብዙ ይሰራሉ እና እነሱ አንድ ላይ ሆነን ከእነሱ ጋር መታየት የራሱ ደስ አለኝ እና ትልቅ መድረክ ላይ ሳይ የመጀመሪያ ጊዜ ትዝ ይለኛል የኢትዮጵያን ባንዲራ አድርጌ ሳይ ባንዲራ ልክ የሆነ flag time አለ እና የእሱን flag time ላይ የኢትዮጵያን ባንዲራ አድርጌ ሳይ እዚህ ኢንዱስትሪ ላይ የመጀመሪያ ስትሆንና እንደዚህ ኢትዮጵያ ተብሎ ዮሐንስ አስፋው ቢቢሲ ላይ ሲጠራ እውነት እምባዬ መጣ ማለት ነው። ደስ አለኝ የምር በቃ የእንትን እምባ አለ አይደል፣ የደስታ እምባ አለ አይደል፣ ጠብ ጠብ አለና በጣም ማረሳው ጊዜ ነው።
ውጤቱ ምን ነበረ?
ውጤቱ ምን መሰለህ፣ የዛን ጊዜም አምስት እንደዚህ late ሆኜ ነበር የሄድኩት። በጣም experience አግኝቻለሁ። 25 ውስጥ ገብቼ ነበር። 25 ውስጥ ገብቼ ብዙ experience ን አግኝቼ ከነሱ ጋር share አንዳንድ ነገሮችን ብዙ ነገሮችን share ተደራርገን ብዙ ነገሮችን ብለን መጥቻለሁ ማለት ነው። ውጤት አላመጣሁም እዛ ጊዜ።
ውጤት አላመጣም። አሁን ነው ይዘህ የመጣኸው።
አዎ።
ከዚህ በኋላ ታመጣለህ።
በሚገባ ጆሲ፣ በሚገባ።
እንደው በትምህርት ህይወትህ ደግሞ በ electricity እና በ accounting እንደተመረክ ነው። ከዛ ጋር ተያይዘው ይራራቃሉ ሁለቱ ይመስለኛል አይደል? ሰራህበት? እስቲ ስለሱም ንገረኝ፣ ስለ ትምህርትህ።
ጆሲ፣ ምንም አልሰራሁበትም በተመረኩበት ሙያ ማለት ሁለቱም። እና ከልጅነቴ ጀምሮ ይሄ fashion passion ውስጤ የገባ ነገር አለ እና እሱን ነው በጣም ትኩረት አድርጌ የምሰራው ማለት ነው። ይሄ እንደዚህ ሳያቸው ትልልቅ መድረክ ላይ ሲሄዱ እኔ dream ኤ ሁሌ የማስበው በቃ ይሄን ነገር ነው። እዚህ መድረክ ላይ መች ነው እኔ እንደዚህ የሚሆነው እና ኢትዮጵያ ብላ የምትጠራው ስም መች ነው ብዬ ሁሌ በፋሽን እተጋ ነበር እና ለዛ ነው ብዙም አልሰራሁበት።
Ethiopia.
Take control of me just for the night.
Ethiopia.
My secret, you're gonna have to keep it. Nobody else can see this.
በ acting ም እንግዲህ እዚህ ሀገር ላይ አንድ ፊልም produce እንዳደረክ ነው የሰማሁት እና ስለሱ ደግሞ እስቲ አውራኝ እስቲ ዮሐንስ።
ብቻዬን አይደለም produce ያደረኩት፣ ከዳይሬክተሩ ጋር እና ከጓደኞቼ ጋር ነው ያደረኩት። ፊልሙ አሁን በአጋጣሚ ወጥቷል እና ዩቲዩብ ላይ ያለ 911 ይባላል እና ያው የመጀመሪያ ነው። እሱንም ዳይሬክተሩ በጣም ጥሩ ሰው ነበረ። ብዙ ነገሮችን አስተካክሎ እሱን ሰርቻለሁ። አሁን በመቀጠል ብዙ ፊልሞች መጥተውልኛል። እሱን እሰራለሁ።
ግን እንዴት ወደ ፊልም produce ወደ ማድረግና ወደ ትወናው እንዴት ገባህ?
ጓደኛ አብሮኝ የሚሰራ ነበር። እንደዚህ አርቲስት ላይ actor ነው እና ብዙ ጊዜ እንደዚህ push ያደርገኛል። ለምንድን ነው የማትሰራው ምናምን ይለኛል እና በጣም የማደንቀው የውጭ actor አለ እና ዊሊ ይባላል። ይሄ like ማሪች የሚሰራው ልጅ እና እሱን ሳየው ብዙ ጊዜ ደስ ይለኛል። እንደሱ እኮ መሆን ትችላለህ መስራት፣ ለምንድን ነው የማትሰራው ሲለኝ አንድ ፊልም ሰርቻለሁ። አሁን በቀጣይ ብዙ ስራዎችን እሰራለሁ ብዬ አስባለሁ።
ከ modeling ጋር ተያይዞ ግን ያው ኢትዮጵያ ውስጥ ያለው እንቅስቃሴ እንደ በተለይ እንደውም በፊት የነበረው ትንሽ የተሻለ ነበረ። ቀደም ሲል አንተም የጠቀስከው ጊዜ እነ ሳያት የነበሩበት ጊዜ የዛሬ 8 10 ዓመት አካባቢ የነበረው modeling በጣም ትንሽ የመነቃቃት ነገር ነበረው። አሁን ደግሞ ትንሽ ደከም ያለ ይመስላልና እንዴት ታነጻጽረዋለህ እስቲ የውጭውንና የሀገር ውስጡን ተሞክሮ?
ምን መሰለህ ጆሲ፣ ኢትዮጵያ ውስጥ በጣም የሚያማምር ልብሶች አሉ፣ የባህል ልብሳችን ማለት ነው። እሱ ገና አልተነካም፣ ለዓለም አላሳየንም። ያን ነገር ደግሞ የምናሳየው በሞዴሎች ነው እና የሆነ ዲዛይነር ልብስ ጫማ ሰታኝ ነበረ፣ የወርዲ ዲዛይን ትባላለች። እሱን አድርጌ ስወጣ ሁሉም like excited ነው የሆኑት። እንዴ ይሄ ጫማ የት ነው ከየት ነው እስከሚሉ ደረጃ ማለት ነው። እና እነሱ እንደ ጉቺ ምናምን አድርገው ነው ያሰቡት እና ኢትዮጵያ ውስጥ ነው የኛ ባህል ነው ብዬ ሳሳያቸው የምር ጆሲ በእውነት like እንትን ነው የጠየቁኝ፣ order ነው የጠየቁኝ ማለት ነው። ይህን ጫማ እንፈልገዋለን። እዚህ ድረስ ነው። የኢትዮጵያ የባህል ልብሶች ገና አልተነኩም። ዓለም ላይ ብዙ ማሳየት እንችላለን አንድ ላይ ተጋግዘን ከሰራን ማለት ነው። እና እንደ አጋጣሚም ኒውዮርክም ሄጄ ነበር። ኒውዮርክ ላይ ኒውዮርክ Fashion Week ም ሰርቻለሁ እና እዛ ላይም ስሰራ
አሁን በአሁኑ ዙር ነው የሰራኸው ወይስ ከዛ በፊት?
በባለፈው ከዛ በፊት ነው የሰራሁት። እዛ ላይም ስሰራ መንገድ ላይ ነው እንደዚህ የወሰዱኝ ማለት ነው። እና የኛ አለን ደስ የሚል የሆነ structure ኣችን ራሱ ይሄ bone face የሚባል face አለን አይደለ? እና አቋማችን በጣም color ኣችን በጣም ነው የሚወዱት። ይሄ fashion industry ማደግን ይጠይቃል። መንግስትም እንደ ግለሰብም ባለሀብቱም እና ይሄ ሞዴሎች አንድ ላይ ሆነን ከሰራን ትልቅ ደረጃ በጣም ይደርሳል ብዬ አስባለሁ። ምክንያቱም ኤጀንሲ የለም ኢትዮጵያ ውስጥ። ኤጀንሲዎቹን አግኝቻቸው አናግሬያቸው ነበር እኔ ማለት ነው። እና እነሱ የሚሉት ትንሽ የተመቻቸ ነገር ካለ እዚህ መጥተው ሞዴሎቹን መውሰድ ይፈልጋሉ። ምክንያቱም ብዙ እጅግ በጣም የሚለፉ ሞዴሎች አሉ ኢትዮጵያ ውስጥ ማለት ነው። እጅግ በጣም ከኔ ጋር ጓደኞቼም አሉ የሚለፉ፣ እኔ እዚህ ጋር እንድደርስ ያደረጉኝ እነሱ ናቸው። ብዙ ነገሮችን help ያደርጉኛል። ብዙ ነገሮችን ማለት እና አብረን ነው የምንሰራው። ያን ኢንዱስትሪ መቀየር ከፈለግን አንድ ሰው ምንም ሊያደርግ አይችልም። ግን በጋራ መንግስትም ግለሰብም ባለሀብቱም እና ሞዴሎቹ አንድ ላይ ሆኖ እነዚያ ኤጀንሲዎች ወደዚህ ሀገር ቢመጡ በጣም የተዋጣላቸው እጅግ በጣም ብዙ ሞዴሎች ያፈራች ነች ኢትዮጵያ እና ለወደፊትም ታፈራለች ብዬ አስባለሁ። እሱን በመቀጠል ለመስራት እሱን እያሰብኩ ነው ያለሁት።
አንተ እንደ agent ም ለመሆን ማለት ነው?
እንደ agent ሳይሆን እነዚያ ኤጀንሲዎቹ ሲመጡ እጅግ በጣም ጆሲ like Messenger ላይ፣ ኢንስታግራም ላይ በጣም ብዙ የሚጽፉልኝ አሉና ከልባቸው fashion ን modeling ን መስራት የሚፈልጉ ልጆች አሉና እነዛ ሰዎችን ቢያንስ መንገድን መክፈት ፈልጋለሁ። እነዛ ሰዎች ትልልቅ መድረክ ላይ፣ ትልልቅ fashion industry ላይ እንዲታዩ ፈልጋለሁ እና እነዛ ሰዎች መጥተው ከኛ ጋር ቢሰሩ እጅግ በጣም ደስ ይለኛል።
እንደው ኢትዮጵያ ውስጥ በ modeling ህይወት ውስጥ ያሳለፍክባቸው ጊዜ በጣም ረዥም የሚባሉ አይደሉም፣ ግን ስኬታማ ነበሩና እዚህ ሌሎች ስራዎች ላይ ከ fashion show ጋር ተገናኝቶ ከማስታወቂያ ከተለያዩ ነገሮች አንጻር የሰራሃቸውን ስራዎች ደግሞ ንገረኝ እስቲ።
በጣም ብዙ ናቸው። ኢትዮጵያ ውስጥ ብዙ ማስታወቂያዎች ሰርቻለሁ። ሀበሻ ቢራን ሰርቻለሁ። የባንክ ማስታወቂያዎችን፣ fashion show ላይ ደግሞ እነ Hub of African Fashion Week፣ International Leather Fashion Show፣ African Mosaic ትልልቅ fashion show ዎችን ሰርቻለሁ። ውጪም DC Fashion Week ም ሰርቻለሁ። ኒውዮርክ ላይም አትላንታም ላይ ሰርቻለሁ። Europe ላይም ሰርቻለሁ። እነዚህ ሰርቻለሁ።
እንደው አሁን በዚህ በ modeling ህይወት ውስጥ ህይወትን ለመምራት ወይም ለመኖር የሚያስፈልጉህን ነገሮች እያሟላህ የምትኖርበት ሁኔታ ላይ ነው ያለኸው?
አዎ ጆሲ፣ እንዳልኩ መጀመሪያ የምትፈልገውን ነገር ካሳካ ሁሉ ነገር ይመጣል ብዬ አስባለሁ። ለ passion ከኖርክና ከሞትክ ከዚህ በላይ የሚያስደስት ምን ነገር አለ? እኔ ፋሽን ላይ ነው መስራት የምፈልገው ገና ማለት እና ለሌሎቹ መንገዱን መክፈት ፈልጋለሁ። እጅግ በጣም ብዙ የሚለፉ አሉ ቅድም እንደነገርኩና ያን ነገር ከፍቼላቸው እነዛ ደግሞ ትልቅ መድረክ ላይ እና ትልቅ fashion show ላይ ባያቸው እጅግ በጣም ደስ ይለኛል ማለት ነው። እጅግ በጣም ደስ ይለኛል።
በቀጣይስ ምንድን ነው እስቲ ያሰብከው ነገር ካለ፣ በቀጣይ ውድድሮች ካሉ ውድድሮቹንም ንገረኝ እስቲ።
አዎ፣ አሁን ቀጣይ ውድድሮች አሉ። ኢንዲያ አለ፣ ማሌዥያ አለ፣ ባሃማስ አሉ እና ሌሎች ሞዴሎችን ለመላክ ፈልጋለሁ አሁን ማለት ነው እዛ ውድድሮች ላይ። እና እሱም ደግሞ አሁን contact እየፈጠርኩ ነው ያለሁት። ከባህልና ቱሪዝሞችን እያናገርኩ ነው ያለሁት። ቢያንስ እነዚህ አገር ወክለው ሲሄዱ ወጪያቸውን cover እንዲደረግላቸውና የኢትዮጵያን ባንዲራ ሲያውለበለቡ ስማቸውን ብቻ ሳይሆን ኢትዮጵያን ከፍ ስለሚያደርጉ ከነሱ ጋር ለመስራት እያሰብኩ ነው ያለሁት። ውድድሮች አሁን እንደ ዳይሬክተር ሆኜ እየሰራሁ ነው ያለሁት። ቀጣይ ስራዎች እኔ አምስታችን የተመረጥነው ያሸነፍን ልጆች ኒውዮርክ ስራ አለ። በቀጣይ አሁን ወደ ኒውዮርክ እናቀናለን። አምስታችን ማለት ነው። ቺሊ፣ ብራዚል፣ ኢንዲያ፣ ኢትዮጵያ እና አንድ ባሃማስ። እነዚህ አምስታችን ወደዛ እናቀናለን ማለት ነው። ያሸነፍን ልጆች እነዚህ ነን። ወደዛ ስንሄድ አሁንም እንዳልኩ contact ኦችን ፈጥሬ መምጣት ነው የምፈልገው። ምክንያቱም እኔ አሁን Mothers Agency አለኝ። Mothers Agency ኒውዮርክ ውስጥ አለኝ። እነዚያ ኤጀንሲዎች ደግሞ ለትልልቅ ኤጀንሲ አሁን ሊያቀርቡልኝ እየፈለጉ ነው። እንግሊዝ ውስጥም ያሉ ኤጀንሲዎች አሁን እያናገሩኝ ነው ያሉት። በቀጣይ ከእነሱ ጋር መስራት ፈልጋለሁ። እንዳልኩ በስተጓዳኝ ደግሞ ይሄን ኢንዱስትሪ የሚለፉ ሰዎች አሉ። እነሱንም help ማድረግ ፈልጋለሁ።
እንደው አሁን ካልከው ነገር ጋር ተያይዞ በተለይ ይሄ ኢንዱስትሪ ኢትዮጵያ ውስጥ ብዙ እውቅናም የተሰጠው አይደለም፣ ቤተሰብም ጋር እውቅና የተሰጠው አይደለም እና በርካታ ታዳጊ ልጆች ወደዚህ ህይወት መግባት የሚፈልጉ ይኖራሉ ብዬ አስባለሁኝ እና በጣም ብዙ እንደው ለእነሱ ምን ትመክራለህ?
እጅግ በጣም ብዙ አሉ።
ልጆቹን ምን ትመክራቸዋለህ? ተያይዞም ደግሞ ሌሎች አካላት ከሚዲያዎች ሊሆኑ ይችላሉ፣ የመንግስት አካላት ሊሆኑ ይችላሉ፣ ሌሎችም ቤተሰቦችንም ጭምር በዚህ ጉዳይ ላይ በጣም professional የሆኑ ሞዴሎችን እንድናገኝ ወደፊት ምን መደረግ አለበት ትላለህ?
እኔ የጀመርኩት መጀመሪያ ጆሲ ከቤተሰብ ነው የጀመርኩት። ቤተሰብን ነው መጀመሪያ ያሳመንኩት። አንድን ነገር ስትጀምር ከቤተሰብ ነው መጀመሪያ። ቤተሰብ ሲቀበል ህብረተሰብ ይቀበላል። ህብረተሰብ ከተቀበለ ደግሞ አገርም ይቀበላል። መጀመሪያ ስጀምር እኔ እንዳልከው ይሄ fashion industry ኢትዮጵያ ውስጥ ብዙም የተዋጣለት ስራ አይደለም። በውጩ ግን እጅግ በጣም ግዙፍ የሆነ የተከበረ ሙያ ነው፣ እጅግ በጣም ማለት ነው። እና ያን ኢንዱስትሪ ብቻዬን መቀየር አልችልም። የሚዲያ አካሉም መንግስትም ግለሰብም አንድ ላይ ሆኖ ነው ይሄን ነገር መቀየር የምፈልገው። እጅግ በጣም ብዙ የሚለፉ ሞዴሎች አሉ፣ እጅግ በጣም ማለት ነው። እና እነዛ ሰዎችን የምመክራቸው እጅ እንዳትሰጡ፣ በርቱ፣ ጠንክሩ። ነገ ከነገ ወዲያ አንድን ነገር ለመድረስ መልፋት አለ እና ያ ልፋትን ነው የሆነ ሰዓት ላይ ስኬታማ ሆኖ ሲታይ ያ ሰዓት ነው በጣም ደስታን የሚገኘው ማለት ነው። እና እኔ ይሄን ሳገኝ ጆሲ በጣም እኔ እንጃ like ከእንትኑ አልፎ የሆነ የለፋህበትን ነገር ስታገኝ ውስጥ ይረካል። እና የሚለፉ አሉ፣ የሚጥሩ አሉ፣ እጅግ በጣም ሞዴል መሆን የሚችሉ እጅግ በጣም ብዙ አሉ። እነዛ ሰዎች እጅ እንዳትሰጡ በርቱ ብዬ ነው ማስተላለፍላቸው።
ልጆቹንም ደግሞ ምከራቸው፣ ገና ከታች እየመጡ ያሉት።
አዎ፣ እስኪ ትምህርት ቤትም አንዳንድ ነገሮችን ከትምህርት ቤቶች ጋር እያወራን ያለ ነው። ትምህርት ቤቶችም ኢትዮጵያ ውስጥ እንዲከፈት እያሰብን ያለ ነው። ኤጀንሲዎችም ኢትዮጵያ ውስጥ እንዲመጡ ለማድረግ እያሰብን ያለ ነው። እሱ ነገሮችን በደንብ መንገድ ከተዘረጋልን ህፃናቶች አሉ በጣም የሚያማምሩ ማለት ነው። Modeling ደግሞ ሲባል ይሄ ቁመና ስላማረና መልክ ስላማረ ወይ ደግሞ ፊት bone face ስለሆነ እሱ አይደለም ዋናው። Background ይታያል። ይሄ ሰው matured ነው ወይ፣ በትምህርት የገፋ ነው ወይ፣ ይሄ ሰው አገሩን ይወዳል፣ ህብረተሰቡን ይወዳል፣ የመጣበትን ማንነቱን በደንብ ተቀብሎ ነው የመጣው ወይ? ምክንያቱም የትም ሀገር ስትሄድ አንተነትህን ካልወደድክ አይቀበሉም። አንተነትህን ስትወድ ነው እነሱን ልትወድ የምትችለው፣ እነሱን ልታከብር የምትችለው። እና መጀመሪያ በሳል መሆን አለብህ። አብዛኛውን ኢትዮጵያ ውስጥ ብዙ ጊዜ ይሄ modeling ሲባል ቁመት ያለውና ይሄ ሰውነቱ ያማረ ወይ ደግሞ መልኩ ትንሽ ቆንጀት ያለ ምናምን ከሆነ እሱ አይደለም። ወደ ውጭ ስትወጣ ሌላ ብዙ ነገር የሚጠይቁ criteria ዎች አሉ። እነሱን ነገሮችን እንደ ወርክሾፕም ለመስጠት እያሰብኩ ነው ያለሁት። እንግዲህ ከእግዚአብሔር ጋር ብዙ እሰራለሁ ብዬ አስባለሁ።
መልካም፣ እንግዲህ እኔ በእኔ በኩል ያዘጋጇቸውን ጥያቄዎች ጨርሻለሁኝ። ቀረ የምትለው ነገር ካለ እድል ልስጥ፣ ማመስገን የምትፈልጋቸው አካላትም ካሉ።
ማመስገን የምፈልጋቸው በጣም ብዙ አሉ፣ እጅግ በጣም ብዙ ማለት ነው።
እንደው ባጭሩ እድር እንዳታስመስለው ነዋ እየጠራ እዛ ሰፈር አብሮ ያደጋችሁት እንትና ምናምን እያልክ ሻይ አብረው የጠጣቸውን ሰዎች ዝርዝር እንዳጠራ።
ቀለል ላድርገው። እሱ ልክ ነህ፣ እሱ ልክ አይ ቀለል አድርጌሽ። በመጀመሪያ እግዚአብሔር እናመሰግናለሁ። ምንም ሲደክመኝም ጥንካሬ የሰጠኝን አምላክን አመሰግናለሁ። ኪዳነ ምሕረትን እጅግ በጣም አመሰግናታለሁ። በመቀጠል ወንድሜን እጅግ በጣም አመሰግነዋለሁ፣ አለማየሁ አስፋውን። እናትና አባቶችን ወንድሞቼን እጅግ በጣም አመሰግናለሁ። ዲሲ የሚገኘው ማርኩ ሉካን እጅግ በጣም አመሰግናለሁ። እንደዚህ ሽክ የሚያደርገኝን አገር ሲሄድ ከሀገር ሀገር ሲሄድ Number Nine እጅግ በጣም አመሰግናለሁ።
እንደኔ።
እንዳንተ በጣም አመሰግናለሁ። እዚህ የሚረዱ ጓደኞች modeling ላይ ያሉ በአጠቃላይ በርታ፣ ጠንክር፣ በብዙ ነገር የሚረዱኝ እነሱ ስማቸው ብዙ ናቸው እና ጠርቻቸው አልጨርስም እና እጅግ በጣም አመሰግናቸዋለሁ። ኡቡንቱ Art Management ን በረከት ተሾመን አመሰግነዋለሁ። ብዙ ናቸው እና የሳሪስ ልጆችን እጅግ በጣም አመሰግናለሁ።
ይኸው ወደ ፈራሁት መጣ።
እጅግ በጣም አመሰግናለሁ። ወዳችኋለሁ። ብዙ ስራ እንሰራለን ብዬ አስባለሁ። እንግዲህ አብረን ከሰራን እናሳድገዋለን ብዬ መልእክት አስተላልፋለሁ።
እንግዲህ እኔም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ለነበሩ ስኬቶች ሁሉ እንኳን ደስ ያለህ በድጋሚ።
እንኳን አብሮ
በቀጣይም ደግሞ ሀገርህን የምታስጠራ ራስህንም የተሻለ ቦታ ላይ የምታስቀምጥ ሞዴል እንደምትሆን ተስፋ አደርጋለሁኝ። መልካም የስራ ዘመን እንዲሆንልህ እመኛለሁ።
በጣም አመሰግናለሁ ጆሲ፣ የዚህ ድረስ አክብረህ ስለጠራኝ እጅግ በጣም አመሰግናለሁ። እሺ ጆሲ።
አመሰግናለሁ።